ከደም ስራችን የተዋሃደ ማንነታችን የኢትዮጵያነት መለኪያው ጫፉ ማለት ነው። ማን ነው መሰረቱ? ውሃ ልኩ ማለት ሰንደቅ ዓላማ ነው ለኔ። ምክንያቱም ሰንደቅ ዓላማ ብለው ብዙ መስዋዕት የተከፈለበት፣ በተለይም በዓለም የነጻነት ምድር የሆነች ብቸኛዋ ኢትዮጵያ ሀገር እኛ ሀገር ነች። ይሄ ደግሞ በዚህ ነው ዋጋ የተከፈለው። ሰንደቋ ናት ዋጋ ያስከፈለችውና በዚህ ደግሞ በጣም እኮራለሁ፣ ደስም ይለኛል። ሰንደቅን ሳስብ በጣም በዛ ልክ ነው የማስበው እኔ።
ሰንደቅ ዓላማ ማለት የአንድን ሀገር ማንነት የሚገልጽ ነገር ነው ማለት ነው። ምክንያቱም አንድ ሀገር ኢትዮጵያ ኢትዮጵያ ለማለት እንኳን የሆነ የእሷ ዓላማ ራሷን የሚገልጽ ሊኖራት ይገባል ማለት ነው። ስለዚህ ሰንደቅ ዓላማ ምንድን ነው የሚል ቃሉ እንኳን ለሕዝባችን ማስተማር አያስፈልግም። ምክንያቱም ሰንደቅ ዓላማ ከመጀመሪያ ጀምሮ አባቶቻችን ለሰንደቅ ዓላማችንን ከፍ ለማድረግ ብዙ አጥንት ተሰበረ ማለት ነው። ብዙ ሰዎች ተሰውተዋል ማለት ነው። በፊትም አሁንም ማለት ነው። ስለዚህ ሰንደቅ ዓላማ ማለት የአንድን አገር ክብር ሉዓላዊነት ለማስከበር ዓላማ ምልክት ነው ማለት ነው።
እንደ አባቶቻችን አሁንም በባንዲራችን ስር ተሰባስበን አንድ ሆነን ባንዳዎችን የመመከትና የውጭ ጠላቶቻችንም ኢትዮጵያ ማናት የሚለውን የማሳየት፣ አይበገሬነቷን፣ ጀግንነቷን፣ ምንም ድሀ ብንሆን እንኳን ማንነታችንን አናስነካም። ስለዚህ ጀግንነታችንን የምናሳይበት ባንዲራችን እስከሆነ ድረስ ይሄ ትውልድም ይሄንን የበለጠ የማስቀጠል የጀግንነት ምዕራፍ መሆን መቻል አለበትና ይሄን አጠናክሮ መቀጠል አለበት ብዬ አስባለሁ።
መጀመሪያ ኢትዮጵያን ማወቅ ይፈልጋል። ኢትዮጵያ ከጥንት እስከ ዛሬ ያላትን ለዚህ ሰንደቅ ዓላማ ለዚህ ሀገር የተከፈለውን ዋጋ የተገነዘበ ኢትዮጵያን ይጠብቃታል። ለኢትዮጵያ ሰላም ዘብ ይቆማል እንጂ ኢትዮጵያን አይወጋትም። ስለዚህ ወጣቶች፣ የፖለቲከኞች ሁላችንም ወደ ቀልባችን ተመልሰን ኢትዮጵያን ለማቆም ቀጣይ ላለው ትውልድ ለማሸጋገር ሁላችንም ልንጸና ይገባል። አፍሪካ ከፍ የምትለው ኢትዮጵያ ስትኖር ነው። ስለ ኢትዮጵያን ከፍ ለማድረግ ሁላችንም ባለቤት መሆን አለብን።
አገር ሰላም እንድትሆን ሰንደቅ ዓላማችን ከምንም በላይ በዓለም አሁንም አብባ እንድታይ ለማድረግ ሁላችንም መተባበር መደማመጥ አለብን ብዬ አስባለሁ። በተለይም አሁን በዚህ ወቅት ሁላችንም የቤተ እምነት አባቶች የቤተ እምነት ስራቸው እንዲሰሩ፣ ሽማግሌዎች የሽምግልና ስራቸው እንዲሰሩ፣ ምሁራን የምሁራን ስራ እንዲሰራ፣ ገበሬውም እንደዚሁ ሁሉም በየኦዲያንሱ ትክክለኛ የሆነ ስራ መስራት ከቻልን፣ ከተደማመጥና ከተነጋገርን ሁሉም ነገር ያለው የውጭም የውስጥም ፈተና እንሻገረዋለን ብዬ አስባለሁ።
በፊት ባንዲራ ሲሰቀል ራሱ በመንገድ ላይ ማንም ሰው አይንቀሳቀስም። ቀጥ ብሎ ባንዲራ ተሰቅሎ እስከሚያበቃ ይጠብቅ ነበር። አሁን ለባንዲራ ያለን እንትን ትንሽ እየተዛባ ይመስለኛል፣ የኔ ግምት ማለት ነው። እና ይሄንን አንድ የአንድነታችን መገለጫ ነው፣ የኩራታችን መገለጫ ነው፣ የሉዓላዊነታችን መገለጫ ነው። ስለዚህ በእያንዳንዱ የጀግንነት ምዕራፋችን ከፍ አድርገን የምናውለበልበው ባንዲራችን ነው፣ የሀገራችን መለያችንም ናት። ስለዚህ ለባንዲራ ቀን አንድ ቀን ማክበር ብቻ ሳይሆን በየዕለቱ 365ቱንም ቀን ለባንዲራችን ክብር በመስጠት፣ ባንዲራችን ክብር መስጠት ማለት ሀገራችንን ከጠላት መጠበቅ፣ ከድህነት መውጣት፣ አንድነታችንን ማስጠበቅ፣ ኩራታችንን ማስጠበቅ ነው። ይሄ ነው ባንዲራችንን ማለት እና ይሄንን 365ቱንም ቀን መስራት መቻል አለብን ማለት ነው።